ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው እጅግ ጠቃሚ የሆነ የጤና መረጃ ይዤላችሁ መጥቻለሁ። ዛሬ የምንወያየው የምግብ ፍላጎት ማጣት ወይም ደግሞ loss of appetite ወይም anorexia በሚያጋጥምባችሁ ጊዜ መመገብ ያለባችሁ አራት የምግብ አይነቶችን የምንወያይ ይሆናል ወይም ለእናንተ የምነግራችሁ ይሆናል። ስለዚህ በቀጥታ ወደ ቪዲዮ ከመግባቴ በፊት እባካችሁ የተወደዳችሁ የ Art and Health Media ቤተሰቦች ይህን ቪዲዮ ስትጀምሩት like አድርጋችሁ እንድትጀምሩት እንጠይቃለን። ከወደዳችሁ ደግሞ ባላችሁ social media network share እንድታደርጉት፣ ምክንያቱም ይሄ ቪዲዮ ሊጠቅማቸው የሚችሉ ብዙ የምግብ ፍላጎት መቀነስ ያለባቸው ብዙ ሰዎች ስላሉ፣ እንዲሁም ለዚህ ለ Art and Health Media ቤተሰቦች አዲስ የሆናችሁ ተመልካቾች subscribe እንድታደርጉን ከልብ እንጠይቃለን። ይህ ካልኩ በቀጥታ ወደ ቪዲዮ ይገባለሁ። የምግብ ፍላጎት መቀነስ ማለት ለሰውነታችን የሚያስፈልገውን የኃይል፣ የሙቀት፣ የፕሮቲን፣ የስብና የቫይታሚን ፍላጎት ለማሟላት ምግብ ለመመገብ መቸገርና የፍላጎት እጦት ነው። ይህ የፍላጎት እጦት ወይም ደግሞ በእንግሊዝኛው loss of appetite ወይ anorexia ከቀላል እስከ ከባድ የምግብ ፍላጎት እጦትን ሊያካትት ይችላል። ምክንያቱም አንዳንድ ታማሚዎች ከቀላል የምግብ ፍላጎት እጦት እስከ ከፍተኛ የሆነ completely lack of appetite ያላቸው ሰዎችም ስላሉ ማለት ነው። የምግብ ፍላጎት እጦት በብዙ ምክንያቶች ሊመጣ ይችላል። ከነዚህ መካከል አካላዊ፣ ስነ ልቦናዊና አካባቢ ምክንያቶችን ያካትታል። ከልክ ያለፈ አካላዊና ስነ ልቦናዊ ጭንቀት፣ ጤናማ ያልሆነ የውፍረት ጥላቻ፣ ጤናማ ያልሆነ የሰውነትና የተክለ ሰውነት ቅበላ፣ ኢንፌክሽን፣ የሆርሞን መዛባት፣ ተላላፊና ተላላፊ ያልሆኑ የጉበት፣ የኩላሊት፣ የልብና የሳምባ ህመም፣ በትዳር ወይም በሌላ የስራ አጋጣሚ የሚከሰት ብስጭት፣ ጭቅጭቅና ሐዘን ከብዙ በጥቂቱ የምግብ ፍላጎት መቀነስ የሚያስከትሉ ምክንያቶች ናቸው። በቂ ምግብ አለመመገብ በደም ውስጥ በቂ ያልሆነ የኃይል ወይም ደግሞ በእንግሊዝኛው የግልኮስ መጠን እንዲኖር ያደርጋል። ይህን ተከትሎ በቂ ምግብ የማይመገቡ ሰዎች የልባቸው፣ የሳምባቸው፣ የኩላሊታቸው፣ የጉበታቸው፣ የመተንፈሻ አካል፣ የምግብ ቱቦና የደም ስሮች ጡንቻዎች መኮስመንና መድከም ይጀምራሉ ማለት ነው። ከላይ የጠቀስኳቸው የሰውነት ክፍሎች ስራቸውን ለመስራት ይቸገራሉ፣ properly function ማድረግ ይቸገራሉ ማለት ነው። በመሆኑም የምግብ ፍላጎት መቀነስ ያለባቸው ሰዎች ወይም ደግሞ በቂ ምግብ የማይመገቡ ሰዎች በቀላሉ መድከም፣ ራስ ማዞር፣ ትኩረትና ቅልጥፍና ማጣት፣ የክብደት መቀነስና የመሳሰሉ ሌሎች አጠቃላይ አካላዊ ድካምና ዝለት ያጠቃቸዋል ማለት ነው። የምግብ ፍላጎት መቀነሱ ምክንያት ምንም ይሁን ምን የምግብ ፍላጎት መቀነስና ለመብላት ሲቸገሩ የሚከተሉትን አራት የምግብ አይነቶችን ወይም የመፍትሄ እርምጃዎችን መጠቀም ትችላላችሁ። የመጀመሪያው ቀላልና ቶሎ ሊፈጩ የሚችሉ ምግቦችን መመገብ ነው። ሰዎች የምግብ ፍላጎታቸውን በሚያጡበት ጊዜ በቀላሉ ቶሎ የሚፈጩ የምግብ አይነቶችን ቢመገቡ በቀላሉ በሰውነታቸው ውስጥ የሚኖረውን የኃይል፣ የቅባት፣ የፕሮቲንና የሌሎች የቫይታሚኖች ንጥረት ለመቅረፍ ይጠቅማቸዋል ማለት ነው። በመሆኑም ሾርባ፣ አትክልት፣ የዶሮ ስጋ፣ ወተት፣ ገንፎና ሌሎች ፍራፍሬዎች በቀላል ሊፈጩ የሚችሉ ቀላል የምግብ አይነቶች ናቸው። በሁለተኛ ደረጃ ከፍተኛ ኃይልና ሙቀት ሰጪ ምግቦችን መመገብ ነው። መግቢያ ላይ እንደነገርኳቸው በምግብ እጥረት የሚጠቁ ሰዎች በደማቸው ውስጥ ዝቅተኛ የሆነ የግሉኮስ መጠን ነው የሚኖራቸው። ስለዚህ ያን የኃይል እጥረት ለመቅረፍ ትንሽም ቢሆን በሚመገቡበት ጊዜ በቂ ኃይል የሚያገኟቸው ምግቦች እየመረጡ መመገብ አለባቸው። ለውዝ፣ አቮካዶ፣ እንቁላል፣ cheese እና አይብ ከፍተኛ የሆነ የፕሮቲን፣ የካርቦሃይድሬት፣ ስብና ሌሎች የቫይታሚን ክምችት ያላቸው ምግቦች ስለሆኑ እነዚህ ምግቦች በጥቂቱም ቢሆን ቢመገቡ የምግብ ፍላጎታቸው እስከሚመለስ ድረስ ሰውነታቸው በቂ የኃይል አማራጭ ይኖረዋል ማለት ነው። በሶስተኛ ቀለል ያሉና የምግብ ቱቦን እንዲቆጣ የማያደርጉ ምግቦች አሉ። ምክንያቱም አንዳንድ ምግቦች የምግብ እንሽርሽሪት የሚካሄድበትን ካፍ እስከ ፊንጢጣ ያለውን ቱቦ፣ ይሄ alimentary canal የሚባለው ማለት ነው፣ የሚያስቆጡ፣ የምግብ እንሽርሽሪቱን የሚያስተጓጉል የምግብ አይነቶች ስላሉ፣ ስለዚህ የተቀቀለ ድንች፣ ፓስታና ሙዝ ለምግብ እንሽርሽሪት በጣም የሚመቹና ቀላል የምግብ አይነቶች ናቸው።
ስለዚህ እነዚህ መመገብ በቀላሉ energy ለማግኘት ይጠቅማቸዋል። የምግብ እንሽርሽሪትን የማይከብድ ይሆናል ማለት ነው። በአራተኛና በመጨረሻ ትንሽ ትንሽ እያደረጉ ቶሎ ቶሎ መመገብና በቂ ፈሳሽ መጠቀም ነው። በየ3 ሰዓቱ መመገብ፣ የዝንጅብል ሻይና ብዙ ፈሳሽ ያላቸው አትክልትና ፈሳሾችን መጠቀም የምግብ ፍላጎት መቀነስ ያለባቸው ሰዎች በቂ የሆነ የኃይልና ሙቀት ሰጪ ምግቦችን እንዲያገኙ ይጠቅማል። እንዲሁም ቶሎ የምግብ ፍላጎታቸው እንዲመለስ የሚያደርጉ የምግብ አይነቶች ናቸው ማለት ነው። የተወደዳችሁ የ Heart and Health Media ቤተሰቦች፣ የዛሬው ቪዲዮን ይመስላል። ያላችሁን ሀሳብ አስተያየት comment section ላይ ብታስቀምጡልን ባየን በጥቂት ሰዓት ውስጥ ምላሽ የምንሰጥ ነው የሚሆነው። እንዲሁም